ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከዚህ ቀጥለን ዜና እናሰማለን። ዜናው እንሆ። ፕሬዝዳንት ኢሳያስ አፈወርቂ ከጊኒው ፕሬዝዳንት ኦቢያንግ ምባሳጎ በተደረገላቸው ጥሪ መሰረት በሀገሪቱ ያካሄዱትን የ4 ቀን የስራ ጉብኝት አጠናቀው ወደ ሀገራቸው ተመለሱ። ከጉብኝታቸው መልስ ፕሬዝዳንት ኢሳያስ ባካሄዱት ቃለ ምልልስ ከፕሬዝዳንት ቴዎዶር ጋር የሁለትዮሽ ግንኙነትን ለማጎልበትና በቁጠባዊ ልማትና ኢንቨስትመንት በኩል ደግሞ የሁለቱን ሀገሮች ትብብር ለማጠናከር ከአሁን ቀደም የነበረው መረዳዳት በዚህ ጉብኝት ለውጤት መብቃቱን ገልጸዋል። በመቀጠልም ፕሬዝዳንት ኢሳያስ የአህጉር አፍሪካን ጉዳይ በተመለከተ ላለፉት 30 ዓመታት የነበረው የአፍሪካ ሕብረት የአህጉሩን ሕዝብ ፍላጎት ባለማሟላቱ ለመሰረታዊ ጉዳዮች መፍትሄ የሚሻ ሂደት እንዲኖር ከፕሬዝዳንት ቴዎዶር ጋር የጋራ ስምምነት ላይ ደርሰዋል። በመጨረሻም ሁለቱ አገራት የደረሱበትን ስምምነት በሚመለከት የጋራ መግለጫ አውጥተዋል። መግለጫውም በኤርትራ በኩል የውጭ ጉዳይ ሚኒስቴር አቶ ኡስማን ሳልህ፣ በኢኳቶሪያል ጊኒ በኩል ደግሞ ሚስተር ዶቫይለን ከትመውበታል። ፕሬዝዳንት ኢሳያስ በመጨረሻም ለፕሬዝዳንት ኢኳቶሪያል ጊኒ ቴዎዶር ኦቢያንግ ምባሳጎ ወደ ኤርትራ የስራ ጉብኝት እንዲያካሂዱ ጥሪ አቅርበውላቸዋል። ፕሬዝዳንት ኦቢያንግ ደግሞ ጥሪውን ተቀብለዋል። በዚህ 4 ቀን የፕሬዝዳንት ኢሳያስ የስራ ጉብኝት ፕሬዝዳንት ኢሳያስ ከፕሬዝዳንት ቴዎዶርና ሌሎች የሀገሪቱ ከፍተኛ ባለስልጣናት ጋር ወደ ተለያዩ ማህበራዊ፣ ቁጠባዊ ተቋሞችን ጎብኝተዋል። በተጨማሪም ፕሬዝዳንት ኢሳያስ ከሀገሪቱ ሚኒስትሮች ጋር የኢኮኖሚ እድገቷ ከሀገሪቱ ሁለተኛ ደረጃ የያዘችው ባታ ከተማ የሰማዕታት መቃብር የአበባ ጉንጉን አስቀምጠዋል። ኤርትራ ያሏትን ጸጋዎች በተጠናና ውጤታማ በሆነ አገባብ በሕዝብ ጥቅም ላይ በመዋል ማህበራዊ ፍትህን ለማረጋገጥ የተጓዘችበትና የጨበጠችው ውጤት ለሀገራቸውና ለሌሎች ብዙ የአፍሪካ ሀገሮች መልካም አብነት እንደሆነ የምዕራብ አፍሪካዊቷ ሀገር ኢኳቶሪያል ጊኒ ፕሬዝዳንት ቴዎዶር ምባሶንጎ ገለጹ። ለዝርዝሩ ዳሎል ኪዳኔ እንደሚከተለው ታቀርበዋለች።
ፕሬዝደንት ቴዎዶር ይህንን የገለጹት መስከረም 8 ቀን 2011 ዓ.ም ለፕሬዝደንት ኢሳያስ አፈወርቂ ክቡር ባዘጋጁላቸው የራት ግብዣ ላይ ሆኖ የፕሬዝደንት ኢሳያስ ጉብኝት የሁለቱን ሀገሮች ግንኙነት የሚያጠናክር መሆኑን በመግለጽ በሕዝባቸውና በሀገራቸው ስም የተሰማቸውን ኩራት በመግለጽ ምስጋናቸውን አቅርበዋል። የፕሬዝደንት ኢሳያስ ጉብኝት ለኤርትራና ለኢኳቶሪያል ጊኒ ብቻ ሳይሆን በአጠቃላይ የሚጠቅም ነው ያሉት ፕሬዝደንት ቴዎዶር ኦቢያን ሞቦሳጎ ሀገራቸው ኤርትራ እንደምታምንበት የሕግ የበላይነትና በሌሎች ሀገሮች ጉዳይ ጣልቃ አለመግባት የሚሉ መሰረታዊ መርሆች ላይ ተመሳሳይ አመለካከት እንዳላት ግልጽ አድርገዋል። ፕሬዝደንት ኢሳያስ አፈወርቂ በበኩላቸው የኢኳቶሪያል ጊኒ ሪፐብሊክ መንግስትና ሕዝብ ላደረጉላቸው ደማቅ አቀባበል ካሞገሱ በኋላ ሀገሪቱ በመሰረተ ልማት መስክ እያስመዘገበች ያለችውን ግስጋሴ አድንቀዋል። በማስከተልም ፕሬዝደንት ኢሳያስ የሁለትዮሽ ግንኙነትን ማጠናከር ብቻ ሳይሆን ከበርካታ የእድገት እድሎች ተገልላ የምትገኘውን የአፍሪካንም ወደፊት የሚገፋ ተጨባጭና በስሌት የሚለካ እድገት ሊኖር ይገባል ብለው በመግለጽ በዚህ መስክ በሁለቱም ሀገሮች መካከል የጋራ ግንዛቤ እንዳለ አስረድተዋል። ከዚህም ሌላ ፕሬዝደንት ኢሳያስ በሀገሪቱ ርዕሰ ከተማ ማላቦ የተለያዩ አካባቢዎች ጉብኝት በማድረግ የተለያዩ ማህበራዊና የቱሪዝም አገልግሎት ሰጪ ተቋማት እንዲሁም በሂደት ላይ የሚገኘውን የቤቶች ግንባታ ፕሮጀክትን ተመልክተዋል። ይህ በእንዲህ እንዳለ ፕሬዝደንት ኢሳያስ አፈወርቂና የምዕራብ አፍሪካዊቷ ሀገር የኢኳቶሪያል ጊኒ ፕሬዝደንት ቴዎዶር ኦቢያን ሞቦሳጎ በሁለትዮሽ ግንኙነትና የጋራ አስፈላጊነት ባላቸው ቀጠናዊ ጉዳዮች ላይ መወያየታቸውን የኤርትራ ማስታወቂያ ሚኒስቴር ልዑክ ከቦታው ዘግቧል። ፕሬዝደንት ኢሳያስ አፈወርቂ የኢኳቶሪያል ጊኒና የአፍሪካ ሕብረት ወቅታዊ ሊቀመንበር ቴዎዶር ኦቢያን ሞቦሳንጎ ባደረጉላቸው ጥሪ መሰረት መስከረም 8 ቀን ነው ወደ ሀገሪቷ ያመሩት። ፕሬዝደንት ኢሳያስ ሀገሪቷ ርዕሰ ከተማ ማላቦ በደረሱበት ወቅት ፕሬዝደንት ቴዎዶር ኦቢያን በወታደራዊ ሰልፍ፣ ብሔራዊ መዝሙርና በባህላዊ ጨዋታዎች በታጀበ ደማቅ ስነ ስርዓት እንደተቀበላቸው ይታወቃል።
ከዚሁ ዜና ሳንወጣ ከመስከረም 8 ቀን 2011 ዓ.ም ጀምሮ በኢኳቶሪያል ጊኒ ጉብኝት በማካሄድ ላይ ያሉት ፕሬዝዳንት ኢሳያስ አፈወርቂ መስከረም 10 እና 11 ቀን በተለያዩ የሀገሪቱ አካባቢዎችና ተቋማት ጉብኝት አካሄዱ። ለዝርዝሩ ሙሉጌታ ፀሐዬ እንደሚከተለው ያቀርበዋል።
ፕሬዚዳንት ኢሳያስ አፈወርቂ ከፕሬዝዳንት ቴዎዶር ጋር በመሆን በወለንሳስ ሪጅን ባካሄዱት ጉብኝት ምርት ማምረት ከጀመረም አምስተኛ ዓመቱን የያዘውን የቤቶች ተገጣጣሚ ምሰሶዎች፣ ግንቦችንና ጣሪያዎችን የሚያዘጋጀውን ተቋም ተመልክተዋል። ከዚህም በተጨማሪ ፕሬዝዳንት ኢሳያስ አፈወርቂ ኦያላ በመባል የምትታወቀውን በመቋቋም ሂደት ላይ ያለችውን ከተማ በመጎብኘት በዚችው ገጠር በነበረችውና ከአንድ ዓመት ከ6 ወር በፊት በተጀመረውና ከዓመት በኋላ የሚጠናቀቀው ትላልቅ የመሰረተ ልማት ስራዎች ወደ ከተማ እንድትቀየር በታቀደላት ቦታ ከደረሱ በኋላ በፕሮጀክቱ ስራ አስኪያጆች ዝርዝር መረጃ ተሰጥቷቸዋል። ሰባት ፋክልቲዎችን የሚያጠቃልለው በ70 ሄክታር መሬት ላይ የተመሰረተውን ዩኒቨርሲቲ ከተመለከቱ በኋላ ደግሞ ፕሬዝዳንት ኢሳያስ አፈወርቂም በሚቀጥለው ዓመት ይጠናቀቃል ተብሎ የሚጠበቀው 50 አፓርታማዎች እንዲሁም 500 መኝታ ክፍሎች እንዲኖሩት እቅድ የተያዘለትን ባለ አምስት ኮከብ ሆቴልን ያካተቱ በሂደት ላይ ያሉትን ህንፃዎች ተመልክተዋል።
የወያኔ መሪዎች በትግራይ ክልል በየጊዜው በመካሄድ ላይ ያሉትን ተቃውሞች በመጨፍለቅ ከተለያዩ አካባቢዎች ግፈኛ ወታደሮችን ወደ ትግራይ ማስመጣቱን ከተገኙ ሚስጥራዊ መረጃዎች አጋለጡ። በመረጃዎቹ መሰረት በትልቁ ከመቀሌ ከተማ ጀምሮ እስከታች በወረዳዎችና በጣቢያዎች የሚኖሩ ዜጎችን ለመቆጣጠር በመሃል አገር ህዝብን ሲያሰቃዩ የቆዩ የፌዴራል ፖሊስ አባላትን በማምጣት ከህዝብ ጋር ምንም አይነት ግንኙነት ሳያደርጉ በህዝቡ ላይ በተለይ ደግሞ ወጣቶች ላይ የመደብደብና የማሰር እርምጃ እንዲወስዱ በወያኔ ስርዓት የፖሊስ ከፍተኛ ኃላፊዎች ትዕዛዝ እንደተሰጣቸው ተገልጿል። የፌዴራል ፖሊስ በየጎዳናዎቹ ከ3 በላይ ሆነው አብረው የሚንቀሳቀሱ ወጣቶችን በወያኔ ስርዓት ላይ የተቃውሞ አድማ ለማካሄድ ዶልታቸዋል የሚል ማስረጃ የሌለው የሐሰት ክስ በማቅረብ በአብዛኛው ከውቅሮ ከተማ የተቀሩት ደግሞ ከሁሉም የትግራይ ዞኖች እያፈሱ በአዲግራት ከተማ እስር ቤት እያሰቃዩቸው እንደሚገኙ መረጃዎቹ አስረድተዋል። እነዚሁ በጋምቤላና ቤንሻንጉል ጉሙዝ አካባቢዎች በህዝብ ላይ ግፍ ሲፈጽሙ የቆዩ የወያኔ ፖሊሶች አሁንም በተለያዩ የትግራይ አካባቢዎች ወደሚገኙ የግለሰቦች ድርጅቶች ውስጥ በመግባት ራሳቸው በሸረቡት ሴራ ረብሻና ግርግር እንዲፈጠር በማድረግ በቦታው የቆዩዋቸውን ዜጎች በመደብደብና በማሰርና በማስፈራራት ላይ እንደሚገኙ የተገኙት መረጃዎች አክለው ያመለክታሉ። የተከበራችሁ ተመልካቾቻችን ለዛሬው የተዘጋጀው ዜና ይኸው ነበር። ሰላም ጤና ይስጥልኝ።